ክብር ለኢየሱስ ይሁን። ባለፈው ሳምንት እንግዲህ እንደምታውቁት ከአብርሃም ሕይወት ትንሽ ነገር አንስተን በሞገስ መመላለስ ማለት ምን ማለት ነው? በአብርሃም ቤት እንዴት ነው የተፈታው? እንዴት ነው የተተረጎመው? ሞገስ የምንለው ነገር ብዙ ጊዜ እንደሰማነው የመብለጭለጭ፣ የሆነ የሆነ ነገር የመሆን፣ እዚህ ምድራዊ ነገር ጋር መያያዝ፣ በቃ ብዙ የምንላቸው ነገሮች አሉ። በእርግጥ እግዚአብሔር ይመስገን፣ እግዚአብሔር ባለጠጋ ነው። መቼም ኤፌሶንን ትምህርት ከጀመርኩ በኋላ እኔ ራሴ አይኖቼን እግዚአብሔር አምላክ እንዲገልጥልኝ እየጸለይኩ ደግሞ የሆነ የሆነ ነገር እየገባኝ በጣም እግዚአብሔር ለካ ዝም ብሎ እግረ መንገድ እኮ ነው፣ አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ይሞላባችኋል ብሎ የሆነ ነገር የምድሩን ነገር ቀለል አድርጎ ነው እንደ ጭማሪ የነገረን እንጂ ለካ already የተባረክን ሀብታሞች የሀብታም ልጆች ነን። እግዚአብሔር ይመስገን። ኧረ አሜን። ወገኖቼ ሆይ፣ የላይኛው ከበራልን፣ የላይኛው ከተገለጠልን በፍጹም ምንም ለማዘን excuse አይኖረንም። ላለማመስገን excuse አይኖረንም። ስለዚህ አባቶቻችን እግዚአብሔር አምላክ ወዳጅ ያላቸው፣ ሞገስ ያላቸው፣ divine favor አላቸው። እግዚአብሔር ፊት ተመላለሱ፣ በሞገስ ወጡ፣ በሞገስ ገቡ። እግዚአብሔር አምላክ ያን ልዩ የሆነ anointing፣ ያን attraction፣ ያን ተሰሚነት፣ ያን breakthrough የምንላቸውን በምድር ላይ በተጽዕኖ እንዲያልፉ ያደረጋቸው ነገር እግዚአብሔር የሰጣቸው ሞገስ ነው ብለናል። ሞገስ ሲተረጎም እንግዲህ እየፈታነው ያለነው በየቤቱ፣ በየ context ኡ፣ በየዘመናቱ፣ በየሰዎች ቤት አንዳንድ ነገር ላይ በጣም emphasis አድርገዋል። አብርሃም ላይ ስትሄዱ የአብርሃምን የህይወት ታሪክ አንብባችሁ አብርሃም በመጽሐፍ ቅዱስ የተረከውን የሄደውን መንገድ ሄዳችሁ አብርሃም ላይ አንድ ነገር ታገኛላችሁ። አዲስ ኪዳን ራሱ መጥቶ highlight ያደረገው በደንብ ያሰመረው ምንድን ነው? አብርሃም አመነ፣ ጽድቅ ሆኖ ምን አለለት? ተቆጠረለት። ስለዚህ በብሉይ ኪዳን ሆኖ አዲስ ኪዳንን የኖረ፣ በሕግ ዘመን ኑሮ በጸጋ ጸጋን exercise ያደረገ። ብሉይ ኪዳን ጸጋ ነበር። በነገራችን ላይ ጸጋ ነበረ። እግዚአብሔር ጸጋ ካላበዛ በስተቀር ሰው ከእግዚአብሔር ጋር ሊገናኝ አይችልም። Communication ሊኖር አይችልም። ስትበላም በጸጋ ነው። ስትወጣ ውሃው እህል ውሃው፣ ጌታ ይመስገን። እንዲያውም ሙሴ አንድ ጊዜ ምን አለ? የምትገባባት ምድር አለው ለእስራኤል፣ የምትገባባት ምድር እንደ ግብፅ በትከሻ ውሃ ተሸክመህ ጠዋትና ማታ እንደምታጠጣት አይደለችም። ዓመቱን በሙሉ ይላል የሰማይን ዝናብ የምትረሰርስ እግዚአብሔር የሚያያት አገር ነች። ድሮ ላብ አደር ነበርክ፣ አሁን ጸጋ አደር ትሆናለህ። ኧረ አሜን። እስቲ በጸጋ ያደራችሁ። እኔ ጸጋ ነው የሚያሳድረኝ። ደሞዜ ጸጋ ነው፣ ኑሮዬ ጸጋ ነው፣ ህይወቴ ጸጋ ነው፣ ጤንነቴ ጸጋ ነው የምትሉ እስቲ ጸጋ በሉ እስኪ። ኧረ አይሰማ። ክብር ለኢየሱስ ይሁን። ስለዚህ ብሉይ ኪዳንን interpret ያደረገ፣ አዲስ ኪዳንን በብሉይ ኪዳን ዘመን የኖረ የኮነነ። ስለዚህ እግዚአብሔር ወዳጄ ሲለው እግዚአብሔር ያገኘው substance፣ ህይወት ውስጥ የተገኘው ነገር፣ ደሙ ውስጥ የተገኘው ነገር እምነት ነበር። ስለዚህ በሞገስ መመላለስ ማለት በእምነት መመላለስ ማለት ነው። የትኛው አይነት እምነት? አባቶቻችን ያመኑት የአማኞች እምነት። ይሄ ቅዠቱን አይደለም፣ ይሄ ጩኸቱን አይደለም። የሆነ ዝም ብሎ እንዳረፋ ዝም ብሎ የሆነ ነገር ሲሆን እፍ የሚለውን አይደለም። እንደ ባሎን ተነፍቶ ተነፍቶ በሆነች የስፒል ጧ ብሎ የሚበታተነውን አይደለም። ይሄ ጠዋት ጠላቴን ግራ አጋባሁ ብሎ ቅድም እነ ሮብዬ ሲያዘምሩ እንደዘመርነው በጣም ጮቤ ረግጠን ዘምረን ከሰዓት በኋላ ግራ የሚጋባ አይደለም። ገብቷችኋል? አንዳንድ ጊዜ እንደሱ እኮ ነው የሚለው፣ ጠላቴን ግራ አጋባሁ ብለን ዘምረን ከሰዓት በኋላ እኔ ግራ ተጋባሁ እንላለን። ትገለብጠዋለህ፣ ትገለብጠዋለህ። እንደሱ ነው የሚሆነው። ቅድም የዘመርኩት እኔ ነኝ ወይስ ሌላ ሰው ነው እስክንል ድረስ እንደሱ አይደለም። የአማኝ እምነት፣ ጌታ ይመስገን፣ ድርቅ ያለ እምነት፣ የከረረ እምነት፣ እሱን እምነት ኖሩልን። ስለዚህ ባለፈው ሳምንት ትንሽ መነካካት ጀምረናል። እምነት ምንድን ነው? ዛሬ ደግሞ እምነት ምንድን ነው ከሚለው ይልቅ ደግሞ እምነት ምን ያደርጋል፣ እንደው የእምነትን ስራ ትንሽ ነገር እንድናይ ነው የምፈልገው። ጌታ የተባረከ ይሁን። እንግዲህ ባለፈው በጣም እምነታችን በዕብራውያን 11:1 መሰረት ተርጉመናል። ሁለት ነገሮች ያደርጋል ብለናል። እምነት ተስፋ የምናደርገውን ነገር እርግጠኛ የሚያደርግ፣ የማናየውን ነገር የሚያስረዳ ነው ብለናል። ሌላው እምነታችን ድርጊታችንን መቆጣጠር አለበት ብለናል። እያንዳንዱ እንቅስቃሴያችን ቢያንስ በከፊልም ሆነ በሙላት በምናምነው ነገር ቁጥጥር ስር ነው ብለናል። እግዚአብሔር እንደሚያይ እንደሚሰማ የሚያምን ሰው ካለ በእርግጥ አምናለሁ ካለ ኑሮ ህይወቱ በጥንቃቄ ይሞላል ብለን እሱን አንስተን የጨረስነው። ስለዚህ ዛሬ በሚኖረን ጊዜ ትንሽ ማየት የምፈልገው እምነት ምንድን ነው ከሚለው ይልቅ እምነት ምን ይሰራል፣ ስራውን ትንሽ ስራው ላይ መሬት ላይ ብናወርደው፣ ስጋ ብናለብሰው፣ ከትርጉሙ አውጥተን ወደ ህይወታችን እግር አውጥቶ እንዲሄድ፣ በእኛ ህይወት እንዲንቀሳቀስ፣ ትንሹን ነገር ትንሹን ነገር እንዲኖረን። በነገራችን ላይ ጌታም የጠየቀው በጣም ጥቂቱን ነው። የሆነ ነገር በእምነት ዙሪያ ካወሩ በኋላ የስናፍጭ ቅንጣት ነው የሚለው። የስናፍጭ ቅንጣት ያህል እምነት ቢኖራችሁ ነው ያለው። አላችሁ አላለም። ልብ በሉ፣ አላችሁ አላለም። ወደዛ ነገር አልደረሱም። ቢኖራችሁ ይህን ተራራ ተነቅለህ ወደ ባህር ልብ ግባ ብትሉት ይገባል። ስለዚህ ቢኖራችሁ፣ እነሱም ጎበዞች ናቸው። በኋላ ላይ እንመጣበታለን። እነሱም ጎበዞች ናቸው። Humble ነው የሆኑት። እሺ ጨምርልን አሉት። ስጠን ጌታ ሆይ እምነትን ጨምርልን፣ እምነትን ጨምርልን። ሰሞኑን መጽሐፍ ቅዱስ ሳጠና በኤፌሶን ትምህርት ዙሪያ ላይ አንዳንድ ነገሮችን ሳይ በጣም ደስ ያለኝ፣ አባቶቻችን መጽሐፍ ቅዱስን በደንብ ያጠኑ ሰዎች በደንብ systematic በሆነ way ያስቀመጡትን ስለ ደህንነት እኔ በሌላ angle በሌላኛው ነበር ማውቀው፣ በዚህኛው በኩል ደግሞ ጥሩ የሆነ መረዳትን አገኘሁ። ምንድን ነው? ክርስትና ከሶስት ነገር ሶስት ደረጃዎች አሉት። ከነዛ አያልፍም። የመጀመሪያው ደረጃ to know God personally is salvation ይላሉ። እግዚአብሔርን በግል ማወቅ የመጀመሪያዋ መነካካት እሷ ደህንነት ነች ይላሉ። የሁለተኛው ደረጃ to know him increasingly፣ ሁለተኛዋ ስለ እሱ ደግሞ እሱን ደግሞ እየጨመርን ስናውቅ ሁለተኛው ደረጃ sanctification ይባላል ይላሉ። መጨረሻ ላይ ጌታ ኢየሱስ ክርስቶስ ሲገለጥ ወይ እኛ ወደ ጌታ ስንሄድ to know him perfectly ያኔ glorification ይባላል። ያኔ የመክበር ደረጃው salvation፣ sanctification እና glorification፣ መጽደቅ፣ መቀደስና መክበር። ስለዚህ እግዚአብሔር አምላክን እያወቅነው፣ እግዚአብሔር አምላክን እየተጠጋነው ስንሄድ ወገኖች ሆይ፣ እዚህ መሬት ላይ ነገሮቻችን ሲተረጎሙ ያኔ እግዚአብሔር አምላክን በህይወታችን እዚህ ምድር ባለን ነገር ላይ እግዚአብሔርን ከፍ እያደረግን ነው። ስለዚህ መጽሐፍ ቅዱስ እንደሚናገር እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። ስለዚህ የሚሰራ እምነት እዚህ ጋር በህይወታችን የምናያይዘው ባለፈው ሳምንት ስነግራችሁ ነበር። እምነት የማይገባበት ነገር የለም። እምነት እንደ prerequisite ነው፣ እንደ ቅድመ ሁኔታ ነው። ጥሩ ምሳሌ ነግሬያችኋለሁ። ዋናውን መድኃኒት ከመውሰዳችሁ በፊት ዋጡ የምትባሏት የመጀመሪያ አለች። ከ30 ደቂቃ በፊት ዋጧት የምትባሉት እንደሷ አብራ ተቀላቅላ ለህይወታችን ያለ እምነት ምንም ነገር የለም። እምነት የሌለበት የክርስትና ህይወት የለንም። እምነት ከንስሐ ጋር ይገናኛል። ልብ በሉ። እምነት ከጽድቅ ጋር ግንኙነት አለው፣ ከደህንነታችን ጋር። እምነት ከእግዚአብሔር ቃል ጋር ግንኙነት አለው። እምነት ከመታዘዝ ጋር ግንኙነት አለው። እምነት ከጸሎት ጋር ግንኙነት አለው። እምነት ከመልካም ስራ ጋር ግንኙነት አለው። በቃ እምነት ከነዚህ ነገሮች ጋር ሁሉ ተያይዟል። ስለዚህ በሌላ አማርኛ እምነታችን የማይገባበት፣ እምነታችን የማይያያዝበት ነገር የለም። እነዚህ ራሳቸው ብዙ ነገሮች ናቸው። ወደ እነሱ አልገባም። ግን ዛሬ እምነት ምንድን ነው? የሚሰራ እምነት ለመሆኑ እምነት እኔ ቤት ምን ይሰራል? አባቶቻችን ቤት ምን ሰራ? የእምነት ውጤት አለው ወይ? በሚያምንና በማያምን ሰው መካከል difference አለ ወይ? እኔ አንድ እምነት አምኛለሁ፣ ለደህንነት የሚሆነኝ እምነት። አሁን ግን እየጨመረ የሚሄድ፣ እግዚአብሔር ይመስገን፣ እግዚአብሔርን በማወቅ እግዚአብሔርን በማምለክ በየማለዳው የሚጨምር እምነት እግዚአብሔር እንዲሰጠኝ እፈልጋለሁ። አባቶችም የጸለዩት ይሄን ነው። እምነትን ጨምርልን፣ እስኪ እምነትን ጨምርልኝ በሉ እስኪ። በቃ ተወልጃለሁ፣ ዳግም ተወልጃለሁ፣ በጌታ ሁኛለሁ፣ እግዚአብሔር ይመስገን። አሁን እሱ ብቻ አይደለም፣ እግዚአብሔር አምላክን ዕለት ዕለት አውቀው ዘንድ፣ ዕለት ዕለት እደገፈው ዘንድ፣ ዕለት ዕለት experience አደርገው ዘንድ እምነት እንዲጨምርልኝ እምነት ይጠጣሉ። የመጀመሪያው ነገር ወገኖች ሆይ እምነት ምንድን ነው አሰሜታው? ምንድን ነው በሕይወታችን ውጤቱ ምንድን ነው? የአማኞችን እምነት ባመንን ጊዜ፣ አባቶቻችን ያመኑትን እግዚአብሔር ባመንን ጊዜ እምነት ከሚያደርግልን በአዲስ ኪዳን በደንብ ጎላ ተደርጎ ከተጻፈልን አንዱ ነገር፣ የምመኘው የምጸልየው ነገር እምነት ያመንነውን ክርስቶስ ኢየሱስ በልባችን መኖሩን ያረጋግጥልናል፣ ያረጋግጥልናል። እምነት አለ ካላለ ምን እንዳለ አታውቀውም። ያረጋግጥልናል። ይሄ ሰማይ ያደርሰኛል ያልኩት፣ ይሄ ከገሃነም ያዳነኝ፣ ይሄ አባቴ ነው የምለው የምዘምርለት አምላክ ሩቅ አይደለም፣ በልብ ያለ በእኔ ውስጥ አድሯል። እምነት ይሄን ነው proof የሚያደርግልን፣ ይሄን ነው የሚያረጋግጥልን። አባቶቻችን የለመኑልን ለዚህ ነው። ሐዋርያው ጳውሎስ ለኤፌሶን ሰዎች ከለመናቸው ልመናዎች ምዕራፍ 3 ላይ፣ ምዕራፍ 1 ላይ ለምኗል፣ አሳስቧል። ትላንትና ቨርጂኒያ ስናየው ነበር። ምዕራፍ 2 ላይ ደግሞ በጣም በጣም አበክሮ ከለመነላቸው ነገር አንዱ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ምን ልታደርግ ስትሉት ላንብበው ቃሉን እሱ ቢናገር። ስለዚህ ምክንያት ይላል ብዙ መገለጦችን ነገራቸው። ምዕራፍ 3 ላይ ብዙ መገለጦችን ቤተ ክርስቲያን እናንተ በሰማያዊ ስፍራ ትገለጡ ዘንድ እግዚአብሔር ሚስጥራትን ሁሉ ገልጧል። ስለዚህ እናንተ ሌላ dimension፣ ሌላ ዓለም ተገልጣችሁ ተጽዕኖ የምትፈጥሩ ሰዎች ናችሁ። ስፍራችሁ ከፍ ያለ ነው። ላይ ሰደዳቸው፣ በጣም ከፍ አደረጋቸው፣ ከአብ ጋር አስቀመጣቸው፣ ልዩ ልዩ ምስጢራትን ገለጠላቸውና ስለዚህ ይላል፣ ስለዚህ አሁን ስለገለጥኩላችሁ ነገር፣ አሁን ስላብራራሁላችሁ ነገር ወርዶ በልባችሁ ያድር ዘንድ እጸልይላችኋለሁ። ምክንያቱም ጭንቅላታችሁን አሳብጦት እንዲሄድ አልፈልግም። ይዋሃዳችሁ፣ ዋጡት ነው የሚለን። ዋጡት። ይኸው prescribe አድርጓል። ፋርማሲ ሄደን ገዝተናል። አሁን የመጨረሻ የሚቀረን መዋጥ ነው። ዋጡት፣ ዋጡት። ይሄን መረዳት ዋጡት። ይሄን ያላችሁን ሀብት ዋጡት፣ ከእናንተ ጋር አዋህዱት። ስለዚህ ምክንያት ክርስቶስ ኢየሱስ ከጨለማ ወደሚደነቅ ስላመጣችሁ፣ አብ በዘላለም ፕላኑ አቅዶ እናንተ ስለመረጣችሁ፣ ልጆች ስላደረጋችሁ፣ የእግዚአብሔር አብን ወልድን ፈቃድ ደግሞ ፕላን ሊያስፈጽም ወልድ ስለተቤዣችሁ፣ ከኃጢአት ነፃ ስላወጣችሁ፣ መንፈስ ቅዱስ እናንተን ስላተማችሁ፣ ስለዚህ ምክንያት በሰማያዊ ስፍራ ትገለጡ ዘንድ እግዚአብሔር በሚፈልጋችሁ level ተጽዕኖ ታመጡ ዘንድ እንበረከካለሁ፣ እንበረከካለሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። አሁን እዚች ላይ ነች ያበራልን። አሃ፣ አለን የውስጥ ሰው አለን፣ እምነትን exercise የሚያደርግ፣ የእምነት ጡንቻ የሚያወጣ፣ እግዚአብሔርን experience የሚያደርግ፣ ማለዳ ማለዳ መንፈሳዊ ሳምሶማ የሚረግጥ፣ ማለዳ ማለዳ መንፈሳዊ ኪሎ የሚያነሳ፣ ጡንቻ የሚያነሳ አለ ውስጣዊ ሰው። በሱ በመንፈሱ ትጠነክሩ ዘንድ ይላል። በኃይል ነው። ያ ዲናመስ የሆነው፣ ያ የማይበርደው፣ ያ 24/7 የሚቀጣጠለው፣ ያ አንዴ አጨብጭቦ አንዴ እጁን አጣጥፎ የማይቀመጠው፣ on ከተደረገ የማይበርደው ያ revival፣ ያ ኃይል በኃይል በሰውነታችሁ እንዲሆን ጸልያለሁ። ኧረ አሜን። ጸልያለሁ በውስጥ ሰውነታችሁ። ጳውሎስ እችን መገለጥ እዚህ ላይ ባይሰጠን ኑሮ ወገኖቼ ሆይ የሁለት ሰዎች መጋጨት፣ በእነዚህ ሁለት ሰዎች መጋጨት ምክንያት confuse እንሆን ነበር። ለካስ አለ ውጩን govern የሚያደርግ የውስጥ ሰውነት፣ የውጩን ዓለም control የሚያደርግ፣ በስልጣን የሚበልጥ፣ በኃይል የሚበልጥ። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ስለዚህ በውስጥ ሰውነታችሁ በመንፈሱ በኃይል እንድጠነክሩ ካለ በኋላ የምፈልገው ቃል ክርስቶስም ይላል በልባችሁ በእምነት እንዲኖር። ልብ በሉ። ብዙ ሰዎች ከክርስቶስ ጋር ነበሩ፣ ክርስቶስ ግን በውስጣቸው አልነበረም። ብዙ ሰዎች የት ነበራችሁ ሲባሉ ዛሬ ደስ የሚል ፕሮግራም ነበር። የሚገርምሽ ሁለቱን ዓሣና አምስቱን እንጀራ አላባዛውም እንዴ? ይህ ታምረኛ ነበርሽ? አዎ ነበርኩ። ነበሩ ነበሩ። አንዲት አይሁዳዊ የት ነበርሽ ስትባል ዛሬ፣ አዎ የሚገርምሽ እንዴ እና ላዛር አራተኛ ቀን ልደርስ ስል ለቅሶ ያ ጉደኛ ሰውዬ መጥቶ አያስነሳውም እንዴ? የት ነበርሽ? ያኛ ሰፈር የነበረው ከልጅነቱ ጀምሮ አይነ ስውር የነበረው ሰውዬ ልጅ አይገርምሽም? ወይዘሮ እንትና ልጅ የሚገርምሽ አንድ ጉደኛ ሰውዬ እኮ መጥቶ አይኑን አበራው። ያው በቃ አገር እየታመሰ ነው። እኔ ስንቱን ስንቱን ሰፈር ልንቀስ፣ ስንቱ ሰፈር ያልተገኛለ ስንቱ ሰፈር። አሁን ጳውሎስ ከክርስቶስ ጋር ዋሉ ዝም ብላችሁ አጋፉት አይደለም፣ ስለ ብላችሁ በእሱ ዙሪያ ተሰብስቡ አይደለም፣ እሱ በእናንተ ውስጥ ይኖር ነው። ኧረ አሜን። እምነት የሚሰራው ይሄን ነው። ጳውሎስ ለኤፌሶን 3 ዓመት ተቀምጦ ቀንና ሌሊት በእንባ የሚያስፈልጋቸውን አንድ ነገር ሳይቀር ነግሯቸዋል። ሂዳችሁ ሐዋርያ ሥራ ምዕራፍ 20 ላይ አንብቡ። የቀረ ነገር የለም። ሁሉን ነግሬያቸዋለሁ። ደግሞ የሚቀጥለውን ነገር ደግሞ እንዲያብራራላችሁ ለእግዚአብሔርና ለጸጋው ቃል አደራ ሰጥቻቸዋለሁ። እነዚህን ሰዎች 3 ዓመት ከአፉ ቃል የሰሙ በጳውሎስ የተማሩ ሰዎችን ለነሱ ምልጃ አለኝ፣ ልመና አለኝ፣ ተማጽኖ አለኝ። ለምን ስትሉት ክርስቶስ በልባችሁ እንዲገባ ውስጣችሁ በእምነት እንዲኖር ሲኖር ይታወቃል። ክብር ለኢየሱስ ይሁን። ኧረ ጮክ ብላችሁ አሜን። ሲኖር ይታወቃል። ክርስቶስ በልቡ ያለና በአፉ ባለ መካከል የሰማይ የምድር አለ። ይሄ ሕዝብ ይላል በከንፈሩ ያመልከኛል፣ ልቡ ግን፣ ልቡ ግን ይላል፣ ልቡ ግን፣ ልቡ፣ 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 ልቡ ክርስቶስ በልቡ በእምነት የሚኖረው ሰው ያስታውቃል፣ ያስታውቃል። በኋላ እመጣላችኋለሁ፣ አንዳንድ ነገሮችን አነሳላችሁ። በጣም በሚደንቅ ሁኔታ ዛሬ ጌታ የተናገረኝንም ነገር ነግራችኋለሁ። እንደዚህ ድምፅ ሰምቼ ተደንቄ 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 አላቅም። ኃይሉ ከተነሳ በኋላ ለባለቤቴ እየነገርኳት ነበር። እግዚአብሔር clear የሆነ መልእክት ነግሮኛል። የምር ከብዶኛል። Of course ቢከብደኝም ግን እውነት ነው፣ ውጠዋለሁ። ከዚህ በኋላ የማባበል ስራ ሳይሆን ወገኖች ሆይ ከዚህ በኋላ የምር የምር እንነጋገራለን። በጣም ከበድ ያለ ጊዜ እንደሚመጣ እግዚአብሔር በልዩነት በእምነት የምንሻገረውን season እግዚአብሔር እያመጣ እንደሆነ confirm አደርግላችኋለሁ፣ አረጋግጥላችኋለሁ። ከዚህ በኋላ ከዘላለም ሞት ለመዳን እመን ትለዋለህ እንጂ ከዚህ በኋላ አምነህ ደግሞ ሙት ብለህ መስበክ አለብህ ነው። በቃ መልእክቱ ይሄ ነው። አሁን ሰውን አምነህ ሙት ብለህ መስበክ አለብን። አምነህ ሙት፣ አምነህ ዋጋ ክፈል፣ አምነህ ተሰዋ፣ አምነህ ውድ ነገርህን lose አድርግ። እንዲህ ብለን ማዘጋጀት አለብን። እንዲህ ብለን ማዘጋጀት አለብን።